ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ ስለተመጣጠነ ምግብ እንመለከታለን። የተመጣጠነ ምግብ ማለት ምን ማለት ነው? የተመጣጠነ ምግብ ምን አይነት ምግቦችን ያካተተ መሆን አለበት? እንዲሁም ደግሞ የተመጣጠነ ምግብ ለጤናችን የሚኖረውን ፋይዳና እናም የተመጣጠነ ምግብን ከየትኞቹ የምግብ ምንጮች ማግኘት እንችላለን የሚለውን በዚህ ቪዲዮ ሰፋ ባለ መልኩ የምንመለከት ይሆናል። ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮን ከመጀመራችሁ በፊት like በማድረግ እንድትጀምሩት እንዲሁም share በማድረግ እንድትጀምሩት በትህትና እየጠየኳችሁ እኔ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ ይሁንላችሁ። የተመጣጠነ አመጋገብ ሰውነታችን በትክክል እንዲሰራ የሚያስፈልጉትን ንጥረ ነገሮች ይሰጣል። የሚያስፈልገንን የተመጣጠነ ምግብ ለማግኘት አብዛኛው የካሎሪ ምንጫችን መሆን ያለበት ከፍራፍሬዎች፣ ከአትክልቶች፣ ከእህል ዘሮች፣ ጥራጥሬዎች፣ ለውዝ እንዲሁም ደግሞ ከፕሮቲኖች ነው። ስለተመጣጠነ ምግብ ሲነሳ ካሎሪ መነሳቱ የግድ ነው። ታዲያም ካሎሪ ማለት ምን ማለት ነው? ካሎሪ ማለት በምንመገበው ምግብ ውስጥ የምናገኘው ኃይል ማለት ነው። በምግብ ውስጥ ያለው የካሎሪ መጠን በዚያ ምግብ ውስጥ የተከማቸውን የኃይል መጠን ያመለክታል። ሰውነታችን ለመራመድ፣ ለማሰብ፣ ለመተንፈስና ለሌሎች አስፈላጊ ተግባራት ለማከናወን ከምግብ የሚገኘውን ካሎሪዎችን ይጠቀማል። በአጭሩ ካሎሪ ማለት ከምንመገበው ምግብ የምናገኘው ኃይል ማለት ነው። ስለዚህ አስተውላችሁ ከሆነ በአብዛኛው የታሸጉ ምግቦችን ስትገዙ አብዛኛውን ጊዜ የካሎሪ መጠናቸው ይጻፍባቸዋል። ያ የሚያሳየን ምንድነው? ከዛ ምግብ የምናገኘውን የ energy ወይም ደግሞ የኃይል መጠን ነው። ጤናማ ክብደትን ለመጠበቅ በአማካኝ ሰዎች በየቀኑ 2000 ካሎሪ ያስፈልጋቸዋል። ነገር ግን መጠኑ በእድሜ፣ በጾታና በአካላዊ እንቅስቃሴ ደረጃ ላይ ይወሰናል። ወንዶች ከሴቶች የበለጠ ካሎሪዎች ያስፈልጋቸዋል። የአካል ብቃት እንቅስቃሴ የሚያደርጉ ሰዎችም እንቅስቃሴ ከማያደርጉ ሰዎች የበለጠ ካሎሪ ያስፈልጋቸዋል። በዋነኛነት ካሎሪዎችን የሚሰጡን ምግቦች ነገር ግን በጣም አነስተኛ የሆነ የንጥረ ነገር ይዘት ያላቸው ምግቦች ባዶ ካሎሪ ወይም ደግሞ empty calorie እንላቸዋለን። ምን ማለት ነው? እነዚህ ምግቦች ካሎሪ ወይም ደግሞ ኃይል ይሰጡናል። ነገር ግን የሚያስፈልገንን ማለትም ለጤናችን የሚያስፈልገንን ንጥረ ነገር አይሰጡንም ማለት ነው። ወይም የንጥረ ነገር ይዘታቸው በጣም ያነሰ ነው። ታዲያ እነዚህ ምግቦች የትኞቹ ናቸው የሚለውን ስንመለከት እነዚህ ምግቦች ኬኮች፣ ኩኪሶች እናም እንደ ዶናት ያሉ ጣፋጭ ምግቦች፣ processed የተደረጉ ስጋዎች፣ ኃይል ሰጪ መጠጦችና የለስላሳ መጠጦች ማለትም ጣፋጭ መጠጦች፣ ስኳር ያላቸው የፍራፍሬ ጁሶች ማለትም ታሽገው የሚሸጡ ጁሶች፣ አይስክሬም፣ ቺፕስ እና ጥብሳ ጥብሶች እንዲሁም ደግሞ እንደ ፒዛ ያሉ ምግቦች ናቸው። እነዚህ ምግቦች ካሎሪ ይኑራቸው እንጂ የሚያስፈልገንን ንጥረ ነገር ወይም ደግሞ ለጤናችን ወይም ሰውነታችን የሚያስፈልገው ንጥረ ነገር የሚሰጡ ምግቦች አይደሉም። ስለዚህም ታዲያ ከነዚህ ምግቦች የምናገኘው ጥቅም የለም ማለት ነው። እነዚህ ምግቦች በዋነኛነት ካሎሪ ይሰጣሉ፣ ነገር ግን ለሰውነታችን ምንም ጠቃሚ ንጥረ ነገር አይሰጡም። ስለዚህ ከነዚህ ምግቦች የምናገኘው ጥቅም አይኖርም ማለት ነው። ስለዚህም ታዲያ ጤናችሁን ለመጠበቅ እነዚህን empty calorie የሆኑ ምግቦችን እናም መጠጦችን መገደብ ያስፈልጋችኋል። በምትኩ ካሎሪን ከሌሎች በንጥረ ነገሮች ከበለጸጉ ምግቦች ማግኘት ይጠበቅባችኋል። ስለዚህም ታዲያ የተመጣጠነ ምግብ መመገብ ምን አይነት የጤና ጥቅም አለው ወይም ደግሞ የተመጣጠነ ምግብ ለምን አስፈላጊ ሆነ የሚለውን ስንመለከት የተመጣጠነ አመጋገብ ሰውነታችን ውጤታማ በሆነ መንገድ እንዲሰራ የሚያስፈልጉትን ንጥረ ነገሮች ያቀርባል። የተመጣጠነ ምግብ እጥረት ካለ ሰውነታችን ለበሽታ፣ ለኢንፌክሽን፣ ለድካምና እንዲሁም ደግሞ ለአቅም ማነስ የተጋለጠ ይሆናል። በቂና ጤናማ ምግቦችን የማያገኙ ልጆች የእድገት መዘግየት፣ የመማር አቅም መቀነስ፣ በተደጋጋሚ ኢንፌክሽን ሊያጋጥማቸው ይችላል ወይም ደግሞ በተደጋጋሚ ኢንፌክሽን ሊከሰትባቸው ይችላል። እንዲሁም እስከ አዋቂነት ድረስ ሊቆይ የሚችል ጤናማ ያልሆነ የአመጋገብ ልምዶችን ሊያዳብሩ ይችላሉ። የአካል ብቃት እንቅስቃሴ የማያደርጉ ከሆነም ለውፍረት፣ እንደ አይነት 2 የስኳር በሽታና የደም ግፊት ያሉ በሽታዎች የመጋለጥ እድላቸው ከፍተኛ ይሆናል። ስለዚህም ታዲያ ይህንን የተመጣጠነ ምግብ ከየት ማግኘት ይቻላል ስንል ጤናማና የተመጣጠነ አመጋገብ ቫይታሚኖችን፣ ማዕድናቶችንና አንቲኦክሲደንቶችን፣ ካርቦሃይድሬትስ፣ starch ና ፋይበርን ጨምሮ ፕሮቲን እንዲሁም ጤናማ ቅባቶችን፣ ፍራፍሬዎችን፣ አትክልቶችን፣ ጥራጥሬዎችን እንዲሁም ደግሞ የወተት ተዋጽኦችን የያዘ ወይም ደግሞ ያካተተ ነው። ስለዚህ የተመጣጠነ ምግብ የምንለው እነዚህን ዋና ዋና አስፈላጊ የምግብ ይዘቶችን ያካተተ ምግብ ነው ማለት ነው። የቪጋን ተመጋቢዎች ሙሉ በሙሉ በእጽዋት ላይ የተመሰረቱ ምግቦች ላይ ያተኩራሉ። ይህ ማለት አትክልት ተመጋቢዎች ማለት ነው። ስጋ፣ አሳ ወይም ደግሞ የወተት ተዋጽኦችን አይበሉም። ነገር ግን አመጋገባቸው ተመሳሳይ ንጥረ ነገሮችን የሚያቀርቡ ሌሎች ምግቦችን ማካተት ይኖርበታል። ለምሳሌ ባቄላ፣ ቦሎቄ፣ ለውዝ በእጽዋት ላይ የተመሰረቱ የፕሮቲን ምንጮች ናቸው። አንዳንድ ሰዎች ደግሞ የወተት ተዋጽኦ የማይስማማቸውም ይሆናሉ። ነገር ግን የተለያዩ በንጥረ ነገር የበለጸጉ ምግቦችን በምትኩ በመመገብ የተመጣጠነ አመጋገባቸውን ማሟላት ይጠበቅባቸዋል። ስለዚህም ታዲያ ከተመጣጠነ ምግብ ባለፈ በተቃራኒው ማስወገድ ያለባችሁ ምግቦች ይኖራሉ። ቅድም እንዳልኳችሁ ካሎሪ ብቻ የሚሰጡ ነገር ግን ምንም አይነት የንጥረ ነገር ይዘት የማይሰጡ ምግቦችን ማስወገድ ይጠበቅባችኋል። ከጤናማ አመጋገብ ባለፈ መገደብ ወይም ደግሞ ማስወገድ ያለባችሁ ምግቦች ይኖራሉ። እነዚህ ምግቦች የንጥረ ነገር ይዘታቸው አነስተኛ ስለሆነና በተቃራኒው በጤናችን ላይ አሉታዊ ተጽዕኖ ስለሚኖራቸው ነው መወገድ ወይም ደግሞ መቀነስ የሚኖርባችሁ። ታዲያም እነዚህ ምግቦች ምንድናቸው? የተቀነባበሩ ምግቦች፣ የተጣሩ ወይም ደግሞ በምርት ሂደት ውስጥ ያለፉ የእህል ዘሮችና የእህል ውጤቶች፣ ስኳርና ጨው የተጨመረባቸው ምግቦች፣ ቀይ ስጋ እንዲሁም process የተደረጉ ስጋዎች፣ አልኮል እንዲሁም ደግሞ trans fat የሚባሉ ምግቦች ማስወገድ ወይም ደግሞ መቀነስ የሚኖርባችሁ ምግቦች ናቸው። ለምን ቢባል እነዚህ ምግቦች ከጥቅማቸው ይልቅ ጉዳታቸው የከፋ ወይም ደግሞ የበዛ ስለሆነ ነው። ስለዚህ በዋነኛነት የተመጣጠነ ምግብ ስድስቱን ዋና ዋና የምግብ አይነቶችን ያካተተ ነው። ታዲያ እነዚህ ስድስት ዋና ዋና የምግብ አይነቶች የሚባሉት ወይም ደግሞ የተመጣጠነ ምግብ የሚባሉት የትኞቹ ናቸው የሚለውን አሁን እንመልከት። የመጀመሪያው ፍራፍሬዎች ናቸው። ፍራፍሬዎች ገንቢ ምግቦች ናቸው። ፍራፍሬዎች የስኳር ይዘታቸው ከፍተኛ ነው። ነገር ግን ይህ ስኳር ተፈጥሯዊ ነው፣ ማለትም ለጤናችን ጎጂ አይደለም። ፍራፍሬዎች ከስኳር ባለፈም ፋይበርና ሌሎች ንጥረ ነገሮችን ይሰጣሉ። ይህ ማለት የስኳር መጠንን የመፍጠር እድላቸው አናሳ ነው። እናም የሰውነታችንን አስፈላጊ ቫይታሚኖች፣ ማዕድናትና ጸረ ኦክሲደንቶችን አቅርቦት ይጨምራሉ ማለት ነው። ስለዚህ ፍራፍሬዎች ምንም እንኳን ጣፋጭ ቢሆኑም ማለትም ስኳር ቢኖራቸውም ያላቸው የስኳር መጠን ተፈጥሯዊ በመሆኑ ለሰውነታችን ጎጂ አይደለም። ይህ ማለት ምን ማለት ነው? ፍራፍሬዎችን ስንመገብ የደም ስኳር መጠናችን በቶሎ ከፍ አይልም ማለት ነው። ነገር ግን artificial የሆኑ ምግቦች ማለትም በፋብሪካ የሚሰሩ process ተደርገው የምንመገባቸው ጣፋጭ ምግቦች የደም ስኳር መጠናችንን በከፍተኛ ሁኔታ spike ያደርጉብናል። በዚህም ምክንያት የስኳር በሽታ ተጋላጭነታችንን ይጨምራሉ ማለት ነው። ነገር ግን ፍራፍሬዎች እንደዛ አይደሉም። ፍራፍሬዎች ጣፋጭ ምግቦች ቢሆኑም የስኳር በሽታን ለመቆጣጠር የሚረዱ ምግቦች ናቸው። በሁለተኛ ከተመጣጠነ ምግብ የሚመደቡት ምግብ ምንድነው? አትክልቶች ናቸው። አትክልቶች የቫይታሚኖች፣ ማዕድናትና antioxidants ምንጮች ናቸው። አትክልቶች የበርካታ አልሚ ምግቦች ምንጭም ናቸው። እነዚህ በዋነኛነት ከአትክልት የሚመደቡ ምግቦች ምንድን ናቸው? Spinach፣ ጎመንና ጥቅል ጎመንን ጨምሮ ብሮኮሊ እንዲሁም ደግሞ ቆስጣ ናቸው። እነዚህ በጣም ጤናማና እንዲሁም ደግሞ ለሰውነታችን አስፈላጊ የሆኑ የተመጣጠኑ ምግቦች ናቸው። በሶስተኛ ደረጃ ከተመጣጠነ ምግብ የሚመደበው የእህል ዘሮች ናቸው። የእህል ዘሮች ሁለት አይነት ናቸው። እነሱም በፋብሪካ ሂደት ያለፉ ወይም refined grain የምንላቸውና ምንም በፋብሪካ ሂደት ውስጥ ያላለፉ ወይም ደግሞ organic የሆኑ የእህል ዘሮች ወይም ደግሞ whole grain የምንላቸው ምግቦች ናቸው። ታዲያም ለጤናችን የሚመከሩት በምንም መልኩ በፋብሪካ ሂደት ውስጥ ያላለፉ በቀጥታ ከግብርና ምርት የምናገኛቸው የእህል ዘሮች ናቸው። እነዚህም ለምሳሌ ገብስ፣ ስንዴ፣ አተር፣ ምስር፣ አጃ፣ በቆሎ፣ ሽምብራ፣ ባቄላ፣ ቦሎቄና ሌሎችም የእህል ውጤቶች ናቸው ወይም የእህል ዘሮች ናቸው። እነዚህ የእህል ዘሮች በፋብሪካ ሂደት ውስጥ ያላለፉ ወይም ደግሞ የንጥረ ነገር ይዘታቸውን ያላጡ ምግቦች ናቸው። ነገር ግን በፋብሪካ ሂደት ያለፉ የእህል ውጤቶች የምግብ ዋጋቸው ማለትም ጠቀሜታቸው ውስን ነው። ይህ የሆነበት ምክንያት አብዛኛው የእህሉ ንጥረ ነገር በውጫዊ ቅርፊትና በዘሩ ውስጥ ወይም ደግሞ ጀርም በሚባለው አካል ውስጥ በመሆኑ እነዚህ በፋብሪካ የሚወጡ የእህል ውጤቶች ደግሞ የሚሰሩት ተጣርተው ነው። ስለዚህ በዚህ የመጣራት ሂደት ውስጥ ደግሞ የንጥረ ነገር ይዘታቸው ይጠፋል ማለት ነው። ለምሳሌ ፓስታ፣ መኮረኒ፣ ነጭ ሩዝ፣ የፍርኖ ዱቄት እነዚህ የእህል ውጤቶች የሚሰጡት ጥቅም በጣም አናሳ ነው። ማለትም የቫይታሚኖች፣ ማዕድናትና የፋይበር ይዘታቸው በጣም አነስተኛ ነው። ስለዚህም ታዲያ ከእነዚህ ምግቦች ይልቅ ጤናማ የእህል ዘሮችን መመገብ ለጤናችን አስፈላጊ ነው። በአራተኛ ደረጃ የተመጣጠነ ምግብ የሚባለው ፕሮቲኖች ናቸው። ፕሮቲኖች ለጡንቻዎች ጥገናና እድገት በጣም አስፈላጊ የሆኑ ምግቦች ናቸው። ፕሮቲንን ከሁለት ምንጮች ማግኘት ይቻላል። ይህም ከእንስሳትና ከእጽዋት ነው። ነገር ግን ማወቅ ያለብን ከእንስሳት የምናገኘው ፕሮቲን በጣም ከፍተኛ ነው። ከእንስሳት የምናገኘው ፕሮቲን ስጋ፣ እንቁላል፣ ዶሮ እንዲሁም ደግሞ አሳ ናቸው። ከእጽዋት የምናገኛቸው ፕሮቲኖች ደግሞ ለውዝ፣ ባቄላ፣ አኩሪ አተር፣ ምስር እንዲሁም ደግሞ ሱፍ ጥሩ የሆኑ ከእጽዋት የምናገኛቸው የፕሮቲን ምንጮች ናቸው። በአምስተኛ ደረጃ የተመጣጠነ ምግብ ውስጥ የሚካተተው የወተት ተዋጽኦች ናቸው። የወተት ተዋጽኦች ፕሮቲንን፣ ካልሽየምን እንዲሁም ደግሞ ቫይታሚን ዲን ይሰጡናል። በተጨማሪም ስብ ይይዛሉ። የስብ መጠናችሁን መቀነስ የምትፈልጉ ከሆነ የወተት ተዋጽኦች የጤናማ የስብ አማራጮች ናቸው። በስድስተኛ ደረጃ ከተመጣጠነ ምግብ ውስጥ የሚመደቡት ቅባትና የቅባት ምግቦች ናቸው። ስብ ወይም ደግሞ ቅባታማ ምግቦች ኃይል ሰጪና ለሴሎች ጤና በጣም አስፈላጊ ምግቦች ናቸው። ነገር ግን ከልክ በላይ ቅባትን ማብዛት ሰውነታችን ከሚያስፈልገው በላይ ካሎሪ እንዲጨምርና ክብደት እንድንጨምር ሊያደርገን ይችላል። ከዚህ ባለፈ ቅባቶች የኮሌስትሮል መጠንን የሚጨምሩ ይሆናል። ሁለት አይነት የቅባት ምግቦች አሉ። እነዚህም ጤናማ የሆኑ unsaturated fat የምንላቸውና ጤናማ ያልሆኑ ወይም ደግሞ saturated fat የምንላቸው ናቸው። ስለዚህም saturated fat ን ማስወገድ አስፈላጊ ነው። ለምን ቢባል ጤናማ ያልሆነ ቅባት በመሆኑ። ሌላው ደግሞ trans fat የምንላቸው ጤናማ ያልሆኑ ቅባቶችም ይኖራሉ። እነዚህ ለምሳሌ እንደ ዶናት ባሉ ጣፋጭ ምግቦች ውስጥ የምናገኛቸው የስብ አይነቶች ናቸው። እነዚህም ለጤናችን ጎጂ በመሆናቸው ማስወገድ ወይም መቀነስ ይኖርብናል። ስለዚህ ጤናማ ቅባቶች የምንላቸው በብዛት የአትክልት ዘይቶችንና የአሳ ዘይቶችን ነው። ጤናማ ያልሆኑ ቅባቶች ወይም ደግሞ መቀነስ ያለብን የቅባት ውጤቶች ደግሞ ቅቤ፣ አይብና ከፍተኛ ኮሌስትሮል ያላቸው ዘይቶች ናቸው። ማስወገድ ያለብን ወይም ደግሞ ማጥፋት ያለብን ቅባቶች ደግሞ trans fat የሚባሉትን ሲሆን እንደ ዶናት ባሉ ጣፋጭ ምግቦች ውስጥ የሚገኙ ስብ ወይም ደግሞ ቅባት ናቸው። ስለዚህም በአጠቃላይ የተመጣጠነ አመጋገብ እነዚህን ጤናማ ምግቦችን ያካትታል። ነገር ግን እነዚህንም ማመጣጠን ያስፈልጋል። የተመጣጠነ ምግብ ነው የምንለው ሁሉንም በየአይነቱ ስንመገብ ወይም ደግሞ ከሁሉም እየቀላቀልን ስንመገብ ነው እንጂ አንዱ ላይ ብቻ ማተኮር የተመጣጠነ ምግብን አያስብልም። ስለዚህ ከእያንዳንዱ የምግብ አይነቶች ውስጥ እያመጣጠንን መመገብ ይኖርብናል ማለት ነው። የተመጣጠነ ምግብ በምንመገብበት ጊዜ ለሰውነታችን ለጤናማ ተግባር የሚያስፈልጉትን ንጥረ ነገሮች እንሰጣለን። የተመጣጠነ አመጋገብ ትክክለኛ መጠን ያለው ማዕድናት፣ ቫይታሚኖች፣ ሌሎች አስፈላጊ ንጥረ ነገሮችና ካሎሪዎች አሉት። የተመጣጠነ አመጋገብ ፕሮቲኖች፣ ፍራፍሬዎች፣ አትክልቶች፣ ጥራጥሬዎች እንዲሁም ቅባቶችና የወተት ተዋጽኦች የተውጣጡ ንጥረ ነገሮችን ያካትታል። ስለዚህ እነዚህ በተለይ ስድስቱ ዋና ዋና የምግብ አይነቶች በዋነኛነት የተመጣጠነ ምግብ የምንላቸው ምግቦች ናቸው። ስለዚህ ከእነዚህ ምግቦች እያመጣጠንን ወይም ደግሞ እነዚህ ምግቦች እያካተትን በአመጋገባችን ውስጥ መመገብ ወይም ደግሞ መጠቀም ይኖርብናል ማለት ነው። ምክንያቱም እነዚህ ምግቦች ለጤናችን በጣም አስፈላጊ በመሆናቸው። ነገር ግን እንዳልኳችሁ በአንዱ ላይ ማተኮር ብቻ የተመጣጠነ ምግብን አያስብልም ወይም ደግሞ የተመጣጠነ ምግብን እንደተመገብን አያረጋግጥልንም። ይህ ማለት ለምሳሌ ፕሮቲን ላይ ብቻ ማተኮር ወይም ደግሞ ቅባት ላይ ብቻ ማተኮር የተመጣጠነ ምግብን አያስብልም። ስለዚህ የተመጣጠነ ምግብ ለመባል ወይም ደግሞ የተመጣጠነ ምግብን ለመመገብ እነዚህን ከስድስቱ የምግብ አይነቶች ያካተተ ምግብ መመገብ ወይም ደግሞ እያዘጋጀን መመገብ ይጠበቅብናል ማለት ነው።
እነዚህ ምግቦች ለጤናችን እጅግ በጣም አስፈላጊ የሆኑ ንጥረ ነገሮችን የሚሰጡ በመሆናቸው የተመጣጠነ ምግብ እንላቸዋለን ማለት ነው። ቅድም እንዳልኳችሁ ታዲያ ከነዚህ ምግቦች ባለፈ ጎጂ የሆኑ በተለይ ደግሞ በጣም process የተደረጉ trans fat የሆኑ ምግቦችን ማስወገድ ይጠበቅባችኋል። በጣም ከፍተኛ ካሎሪ የሚሰጡ ነገር ግን የንጥረ ነገር ይዘታቸው አነስተኛ የሆኑ ምግቦችንም መቀነስ ወይም ደግሞ ማስወገድ ይጠበቅባችኋል። በምትኩ እነዚህ ምግቦች ላይ ማለትም እነዚህ ስድስቱ ምግቦች ላይ ማተኮር ይጠበቅባችኋል ማለት ነው። ለጤናችሁ እንዲሁም ደግሞ ለሰውነታችሁ አስፈላጊ የሆኑ ንጥረ ነገሮችን ለማቅረብ ሲባል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ትንሽ ሰፋ ያለ ነው፣ ነገር ግን ጠቃሚ የሆኑ ሀሳቦችን የያዘ በመሆኑ ሁላችሁም ይህንን ቪዲዮ እስከ መጨረሻው መመልከት ይጠበቅባችኋል። ቪዲዮን ሌሎችም እንዲማሩበት share ብታደርጉ ሌሎችም ይጠቅማቸዋል፣ እንዲሁም ደግሞ ሌሎችም ከዚህ ቪዲዮ እንዲጠቀሙ ትረዳላችሁ ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።